ማለት ነው። መጀመሪያ ላይ አሰላለፋቸውን እንይ። በኢትዮጵያ በኩል በራስ መኮንን፣ በልዑል ራስ መኮንን የሚመራ 15,000 ጦር ቀድሞ ይዋጋል። በምኒልክ የሚመራ 30,000 ጦር፣ በእቴጌ ጣይቱ ብጡል የሚመራ 3,000 ጦር፣ በራስ መንገሻ እና በራስ አሉላ አባነጋ የሚመራ 12,000 ጦር፣ ፊታውራሪ ገበየው ሀብቴ አባ መላ ወይ ደግሞ ፊታውራሪ ሀብተ ጊዮርጊስ፣ ደጃች አባ ነፍሶ የሚገኙበት የፊታውራሪ ገበየው ክፍል እና ራስ አባተ ቧያለው መጀመሪያ ላይ ጦርነቱን ሲመሩ የነበሩት ዋና ዋናዎቹ ናቸው ማለት ነው። በጣሊያን በኩል ደግሞ የጦሩ መሪ ጀነራል ባራቴሪ ነው። ሌሎቹ ደግሞ ሲመሩት የነበሩት ጀነራል አሪሞንዲ፣ ጀነራል ኤልቤርቶኔ፣ ጀነራል ዳቦርሚዳ፣ ጀነራል ኤሌና፣ ማጆር ጋሊያኖ፣ ማጆር ሳሉሶ እነዚህ እና በተጠባባቂነት በኩል ደግሞ ማጆር ቶሌሲ እየመሩት ነበር ማለት ነው። ማጆር ስላችሁ ግን ሻለቃ ማለት ነው። እና ታዲያ መጀመሪያ ላይ ጦርነቱ በእምባላጌ ተጀመረ። በእምባላጌ ላይ የተጀመረው ሲዋጉ የነበሩት የራስ መንገሻ እና የራስ አሉላ 12,000 ጦር ነበረ። መጀመሪያ ላይ ተዋግተው ኢትዮጵያውያኑ የጣሊያንን ምሽግ አዳሸቁት ገብቶ ማለት ነው። ማለትም አበላሹባቸው ማለት ነው። ከዛ ጣሊያኖች በጣም በንዴት በጣም ተናደዱና በጀነራል ኤልቤርቶን የሚመራው ጦር ነበረ። በተጠባባቂነት እንዲያግዝ ተብሎ ጀነራል አሪሞንዲ ተከትሎ ስለገባ የኢትዮጵያውያኑን ድል አከሸፈው። ግን አከሸፈው ማለት አይቻልም። ከዛ ምክንያቱም ለሁለት ሆኖ ስለመጡባቸው ነው እንጂ ኢትዮጵያውያን ቀልድ አይደለም። ከዛ ወደ ኳቲት አፈገፈጉ። ከዛ ጣሊያን አሁንም በቃ ከበደው ነገሩ፣ ጦርነቱ ከበደው። ከዛ መቀሌ ላይ ጀመሩ ደግሞ ምሽግ መገንባት ጀመሩ። ምሽግ ገንብተው እዛን ጊዜ ማጆር ጋሊያኖ ነበረ። ከዛ በቃ የራስ መኮንን፣ የልዑል ራስ መኮንን መጡና እንዳለ ምሽጉን እንዳለ ሰባብሮት ገቡና እዛ የሚጠጡትን ውሃ እንዳለ ደፉባቸው። ከዛ ጣሊያን ምን ያርግ? ከዛ በታች ምንም ማድረግ አይችልም። አሁን ውሃው ተጨርሶበታል። ምኑን ሊጠጣ? 3 ቀን ሙሉ በጣም እዛ ውስጥ ሳይወጣ ቀረ። ኢትዮጵያውያኑ እንዳይወጣ አድርጎት ማለት ነው። ከዚህ በላይ ምንም ማድረግ አይችልም። አሁን አድዋ ላይ ደግሞ የተዋጉት ያለ ምክንያት አልነበረም። በጣም ሸዋጅ የሆኑ ኃይለኛ ኢትዮጵያውያን ነበሩ። ሰላዮች ናቸው። ባይገርማችሁ ባሻይ ገብረ እግዚአብሔርና ባሻይ አዋሎ ማጎስ የሚባሉ ነበሩ። ከዛ እነዚህ በምኒልክ ታዘዙና እንዲሰልሉ ሄዱ። ከዛ ለጀነራል ባራቴሪ የእሱ ታዛዥ መስለው ጀነራል ባራቴሪ ሆይ አንተ እንድናግዝና ምኒልክ የሚለውን ለመሰለል አስበናል አሉት። ከዛ እሺ ብሎ ከታማኝ የኢጣሊያ ጦር ጋር የኢጣሊያ ሰላዮች ጋር መደባቸው። ከዛ አንድ ቀን ከምኒልክ ጋር በድብቅ ተነጋገሩ፣ ከባሻይ አዋሎ ማጎስ ጋር ማለት ነው። ከዛ ምንድነው የተነጋገሩት? ምኒልክ አውቆ እንዲበተኑ የሚል አዋጅ እንዲያስነግር ተነጋገሩ። ከዛ ሄዱና ከጣሊያን ሰላይ ጋር ምኒልክ አውቆ አዋጅ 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 አለና ዛሬ እና እዚህ ስንቅ ስላለቀ ወደ የቦታው ተከፋፍላችሁ ተበታትናችሁ እንድትመገቡና ስንቅ ይዛችሁ እንድትመጡ አላቸው። እዛን ጊዜ ጣሊያኖቹ እውነት መሰላቸውና ወደ ባራቴሪ ሄዱና ባራቴሪ እንዲበተኑ ስላረገ ሄደህ መዋጋት ትችላለህ፣ አሁን ስለተበተኑ ታሸንፋለህ አሉት። የውሸት ቃል እኮ ነው ባይገርማችሁ። ከዛ ጀነራል ባራቴሪ በቃ አሸንፋለሁ አለና የካቲት 22 1888 ዓመተ ምህረት ላይ የኢትዮጵያን ጦር ሊወጋ ሄደ፣ እየሮጠ ማለት ነው። ማታ ነው። ከዛ ሄደና ሆዬ 6,000 ሰዎች ተማርከዋል። 2,000 ሰዎች ቆስለዋል። በኢትዮጵያ በኩል ደግሞ 4,000 ሰዎች ወድቀዋል። 1,000 ሰው ቆስሏል። የተማረከ የለም። በጣሊያን በኩል ደግሞ በመሳሪያ ደግሞ ጣሊያኖች 60 መድፍ ተማረከባቸው። 29 መትረየስ ተወሰደባቸው። ሻርፕሬን የሚባል ሌላ ኃይለኛ መሳሪያ አለ። ከእነዚህ ውስጥ ከያዙት 40 ውስጥ 40ውን የሚያዙባቸው። ከዛ በቃ ጣሊያን ምን ያርግ 2500 ከ20,000 2500 ሰው ብቻ ቀረና በአዲ ማይ የሚባል ቦታ አለ ወደ ትግራይ አካባቢ ስትሄዱ ማለት ነው። እዛ ጋር ተበትኖ ይታይ ነበር። እዛን ጊዜ ጀነራል ዳቦርሚዳ ወደቀ፣ ሞተ ማለት ነው። ከዛ ኮሎኔል ራኒ ሲተካ ደግሞ እንዳለ ማይሆን አፈጋፈግ እንዳለ ተበታትኖ ምናምን በዲሲፕሊን የነበረው እንዳለ ተበታትኖ ተዘርቶ ይታይ ነበር እዛ ጎዳና ላይ ማለት ነው። ከዛ ኢትዮጵያውያን ሄዱና ድጋሚ ጨረሷቸው። ከዛ 200 ብቻ ሆነው ወደ ሀገራቸው ገቡ። ከዛ ሮም ላይ ሲሰማ የኢጣሊያ ሕዝብ እንዳለ ድንግጥግጥ አለ። ሌላው ደግሞ ደስ የሚያስብላችሁ ነገር ደግሞ የንጉስ ሚኒሊክ ነገር ነው። ንጉስ ሚኒሊክ ያው ሩህሩህ ነው ታውቃላችኋ። ዝም ብሎ አይደለም ወታደሮቹ ምናምን አልገደላቸውም። እዛው ሰብአዊ መብታቸው እንዲጠበቅ እንዳይገደሉ አደረገ። እዛው ተቀመጡ። ከዛ በጣም በሚያሳዝን ሁኔታ የኢጣሊያ ሊቀ ጳጳስ የነበሩት ጆሴፍ 13ኛ እባክህን ልቀቅልን እነዚህን ምርኮኞች ብለው ነገሩት። ከዛ እሱም ያው ርህሩህ ነበረ። በጣም አሳዘነውና መልእክቱ በቃ ላካቸው ማለት ነው።
በሀገራችን የዲሞክራሲ፣ የአንድነት፣ የእኩልነት፣ የብልጽግና፣ የእድገት አየር እየተነፈሰ ነው። ይህ የዲሞክራሲ አየር ወደ ሰሜን ወደ ትግራይ በኩልም እንዲገባ እንድትተባበሩን አደራ እላለሁ። ጠቅለል አድርጌ በሶስት ነገሮች ላይ አተኩራለሁ። አንደኛው የአድዋ ገናናነት፣ አድዋ ስንል ምን ማለታችን ነው? ሁለተኛ የአድዋ መንደርነት፣ ሶስተኛ ከአድዋ ምን እንማራለን የሚለው ባጭሩም ላወጋችሁ እፈልጋለሁ። የአድዋ ገናናነት ትልቅነት ዓለም አቀፋዊ ነው፣ international ነው። ለምን ብትሉኝ የዓለም ሀያላን መንግስታት አውሮፓውያን በርሊን በሚባለው የጀርመን ከተማ በ1884 በእነሱ አቆጣጠር ተሰብስበው ኋላ የቀሩት አገሮችን፣ ታዳጊ አገሮችን ተከፋፍለን እንበዝብዛቸው፣ እንቆጣጠራቸው፣ እንደ ባሪያ እንግዛቸው፣ እንደ ባሪያ እንሽጣቸው። ይህ ጉዳይ ወደ አድዋ መጥቶ ፍትጊያ የተደረገበት ቦታ ስለሆነ በፍትጊያውም እነዛ ሊቀራመቱን የፈለጉ ሀያላን መንግስታት ወድቀው ተሰባብረው የተመለሱበት ወቅት ስለሆነ የአድዋ ገናናነት ይህ ታሪክ ምዕራፍ ትልቅ ምዕራፍ አድርጎ ዘግቦታል። እስካሁን ድረስ ይህ ገናና ታሪክ ለኤስያኖች፣ ለደቡብ አሜሪካኖች፣ ለአፍሪካውያን ጭምር ቤዛ የሆነው ታሪክ፣ የነጻነት አየር ያስተነፈሰ ታሪክ ያን ያክል ሐውልትም የለውም። በእኔ አመለካከት ከአክሱም ሐውልት በላይ የረዘመ ሐውልት እንዲሰራለት ነው የምጠይቀው። ሁለተኛው ነጥቤ የአድዋ መንደርነት ነው። እኔ የአድዋ ልጅ ነኝ። አድዋ ስላሴ፣ አድዋ መድኃኔ ዓለም መካከል፣ ጊዮርጊስ መካከል የተወለድኩ፣ ጭቃ ሳቦካ ሲጫወት የኖርክ ሰው ነኝ። የአድዋ ታሪክ ያኔ አይገባኝም ነበር። የሚገባኝ ወቅቶች ከነበሩም ልጆች እንደኔ ሲጫወቱ ጣሊያን ጥሎት የሄደ ቦምብ ቆፍረው እያወጡ እጃቸው ሲቆረጥ ዓይናቸው ሲጠፋ ነው የማስታውሰው። በቅጡ ሊገባኝ የቻለው ግን አሁን ነው። ከአድዋ የምንማረው ብዙ ነገር አለ ወንድሞቼና እህቶቼ። ከአድዋ የምንማረው ትልቁ ነገር ከተባበርን፣ ከተደራጀን አገራችንን ልንለውጥ እንችላለን። ካልተባበርን፣ ካልተደራጀን ግን የማንም ቡድን መጫወቻ ነው የምንሆነው። አድዋ ግን ተባብረው ህዝቡን አፄ ምኒልክ ህዝቡን አስተባብረው ራሱ ቀኛዝማቹ፣ ግራዝማቹ፣ ፊታውራሪው፣ ደጃ ሁሉም ሴቱም ወንዱም እስላሙም ክርስቲያኑም አስተባብረው አንድ ኃይል ሁነን አንድ ጎርፍ ሁነን ጣሊያንን ጠራረግ ነው። የዓለም ሀያል አንዱ በዛን ጊዜ የዓለም ሀያል የሚባለውን ጣሊያንን መጠራረግ ቻል። ነጋድራስ ገብረ ሕይወት ባይከዳኝ ምን ብለዋል? ከአንድ ትልቅ ሀገር የሚባል ይልቅ የተደራጀች ትንሽ ከተማ ሙያ ትሰራለች፣ ቁም ነገር ትሰራለች ብሎ ነበር። ስለዚህ የመደራጀት ጥቅም አፄ ምኒልክ ካደራጁት ኃይል ተደራጅተን ለውጥ ልናመጣ እንደምንችል አብነት ነው።
አድዋ ምናልባትም የቅኝ ግዛትን ታሪክ ያነበበ ሰው ቅኝ የተገዙ ሀገራትና ሕዝቦች የደረሰባቸውን የማንነት ቀውስ፣ የተለያዩ አይነት ጥቃቶችን፣ ብዙ ነገሮችን ያየ ሰው አድዋ ላይ የተደረገው በዝቅተኛ ሁኔታ ወይንም አሳንሶ ማየት አያስችለውም። ኢትዮጵያዊ ሆነም አልሆነም። ምክንያቱም ኢትዮጵያና ጣሊያን መሀል ያለውን ርቀት ስናይ ከዛ ድረስ ተጉዘው የሰው ሀገር የሰው ምድር ይገባኛል በሚል በእብሪት በጦር መሳሪያ ሰልጥነናል በሚል ራሳቸውን ከፍ ኢትዮጵያውያንን ዝቅ አድርገው በማየት ተጉዘው በናቁት ሜዳ ላይ በዛ መልኩ የተማሩና ታላላቅ አለኝ የምትላቸው ጣሊያን የጦር ጀነራሎች እንደዚያ ሲሆኑ ኢትዮጵያውያን ጀነራሎቹ ከየትኛው የጦር አካዳሚ ነው የወጡት ብለን ስንጠይቅ በዛ ዘመን አይደለም በዚህ ዘመን ያን የጣሊያን የነበራት አይነት የጦር አካዳሚ ኢትዮጵያ አላት ብሎ መናገር ያስቸግራል። ሀገራችን ውስጥ የማንነት ግንባታ ላይ ኢትዮጵያዊ እሴት የማስረጽ ላይ እንደ አድዋ ያለውን አይነት ታሪክ በጋራ ሆነን ምንም ያህል የብሔር፣ የሃይማኖት፣ የፖለቲካ አመለካከት አፄ ምኒልክን ብንደግፍም ባንደግፍም የትኛውም ፓርቲ አባልና ወዳጅ ብንሆንም እንደዚህ አይነት በዓሎችን በጋራ ማክበር ግዴታ ነው ብዬ አምናለሁ። በዚህ አይነት የድል ታሪክ ውስጥ የሚቀጥለው ትውልድ ብቻ ሳይሆን ዛሬ በሕይወት ያለው ትውልድ ለሀገር ሲባል ዋጋ መክፈልን ምንም ያህል ተምረናል ኃይል አለን ብለው ንቀው የሚያዩ ሰዎችን ስለሚበልጡን በሚል መተናነስ ወደ ሌላ አቅጣጫ ከመሄድ ፊት ለፊት አንድ ሆኖ መጋፈጥ አስፈላጊ መሆኑን ኢትዮጵያዊነት ወኔን የሚያሰርጽና ውስጣችን የሚተክል ትልቅ እርሾ ነውና በትክክለኛው መንገድ መከበር ተገቢ ነው እላለሁ። ሼኽ ጠልሃ ጃዕፈር የሚባሉ የወሎ አሊም ናቸው። አፄ ዮሐንስ ሙስሊሞች ላይ ባደረሱት ቦሩ ሜዳ ከዘመቻ በኋላ ብዙ እልቂትን 17 ዓመት መሳሪያ አንስተው የታገሉ፣ ጣሊያኖችም ከአፄ ዮሐንስ በኋላ ሚኒሊክ ስልጣኑን ይዘው ባሉበት አብረውን ይሆናሉ በሚል ሊጠቀሙባቸው መሳሪያ ልከውላቸው ድርድር አድርገው አብረው እንዲሆኑ በጠየቁበት ጊዜ ሼኽ ጠልሃ ጃዕፈር አፄ ሚኒሊክም እኔም ሁላችንም ኢትዮጵያውያንን የውስጥ ልዩነት የውስጥ ነው በሚል ጣሊያን ያ ሁሉ ለፍቶ እንደ አንድ ኃይል ሊጠቀምባቸው ብዙ ርቀት የሄደው ሼኽ በፍጹም ብለው አብረው ሳይሰለፉ ያለፉበትን ታሪክም እናያለን። በዚህ ሰዓት ላይ ሼኽ ጠልሃ ጃዕፈርና አፄ ሚኒሊክ እርቅ አልፈጸሙም። ከአድዋ ድል በኋላ በሼኽ ኑርዬ ዑመር በሚባሉ ሰው ነው በኋላ የታረቁት። በጊዜው ግን የሀገር ጉዳይ ስለነበረ እንዴት በዚህ አይነት ሁኔታ ምንም ያህል ሚኒሊክ ጋር ቅሬታ ቢኖረኝም እንዴት ከጣሊያን ጋር እሰለፋለሁ በሚል ያን አይነት እርምጃ ሼኽ ጠልሃ ጃዕፈር ወስደዋል። በዋናነት አንድ ሰው ሲኖር አራት መሰረታዊ ማንነቶች አሉት ብዬ አምናለሁ። አንደኛው ሰው የመሆን ተፈጥሯዊ ማንነት፣ ሰዎች ሰው በመሆናቸው ዓለም ላይ ካሉት ሁሉም ጋራ በጋራ ያለ ሃይማኖት፣ ያለ ብሔር፣ ያለ ሀገር ልዩነት በሰውነት ይተሳሰራሉ። ሁለተኛው ደግሞ ሃይማኖት አላቸው። በሃይማኖታቸው ሙስሊሞች ከሙስሊሞች ጋር፣ ክርስቲያኖች ከክርስቲያኖች ጋር የእምነት ወንድማማችነት ያስተሳስራቸዋል። በሶስተኛ ደረጃ እንደ ሀገር አንድ ሀገር ውስጥ ያሉ ዜጎች የአንድ ሀገር ዜጋ በጋራ በመሆናቸው የዛ ሀገር ዜግነት ለኛ ኢትዮጵያዊነት ያስተሳስረናል። በሌላ አቅጣጫ ደግሞ ሰዎች ከተለያየ ጎሳና ብሔር የወጡ በመሆናቸው እያንዳንዱ ኢትዮጵያዊ ወይንም እያንዳንዱ የዓለም ሰው ቢያጎላውም ባያጎላውም ትኩረት ቢሰጠውም ባይሰጠውም የወጣበት ጎሳ ወይንም ነገድ አለው። እነዚህ ነገሮች አጣጥመን መሄድ ካልተቻለ ሰዎች የተገፋው ማንነታቸው ወይ የብሔራቸውን ወይ የሃይማኖታቸውን ትኩረት ሰጥተው ኢትዮጵያዊነት ወይንም የሀገራዊ ማንነት አደጋ ላይ ሊወድቅ ይችላል። አንዳንድ ኢትዮጵያና ኢትዮጵያዊነትንም ቀላቅለን ግራ ስንጋባ አያለሁ። ኢትዮጵያ ሀገር ናት። ኢትዮጵያዊነት ግን ideology ን በለው አስተሳሰብን በለው ርዕዮተ ዓለም የተለያዩ element ኦች በውስጡ የያዘ እምነት ነው። ሌላው ሰሞኑን እየታየ ያለው አይነት ኢትዮጵያ የህዳሴ ግድብ ላይ ግብጾች፣ አሜሪካኖች እያሉት ያለውን ነገር ስናይ ብዙ ሰዎች ያው ትርጉም ሚዲያ ስለምትከታተሉ በቀጥታ አረብኛው ምንድን ነው ሚሉት የሚለውን ስለማታዩ አንዳንዴ ግብጾች ሙስሊም ይሁን ክርስቲያን ይሁን የዚህ ፓርቲ ይሁን የዚያ ፓርቲ ይሁን የመንግስት ሰው ይሁን ሁሉም ምን የሚል አስተሳሰብ አላቸው? ከአባይ ውሃ አንዲት ጠብታ ውሃ መንካት፣ አንዲት ጠብታ ውሃ ከደም ጠብታ ጋር ትነጻጸራለች ነው። እንዴት ነው እነዚህ ሰዎች extreme ሄደው ለውሃው contribute ሳያደርጉ ውሃውን በማመንጨትና በባለቤትነት ላይ ሳይኖር to this extent እንዴት ሊስማሙ ቻሉ ብዬ ስል እኛ ጋር ደግሞ መተን የኛ የጋራ የሚባሉ ጉዳዮች ምንድናቸው ከሚለው አንስቶ በእነዛ ጉዳዮች ላይ በሃይማኖትም በብሔርም በፓርቲም በፈለግነው መንገድ ብንለያይ Common እንዲህ አይነት መግባባትን ይዘናል ወይ ብዬ ስለ አንዳንዴ እሰጋለሁ። ምክንያቱም የጋራ ጉዳዮቻችን ራሱ ምንድን ናቸው የሚለውን በትክክል ስለማይወጡ። ስለዚህ ሙስሊም ሆነ ክርስቲያን እነሱ ሙስሊሞች ስላሉበት ክርስቲያኖች ስላሉበት የዚህኛው ፓርቲ የዛኛው ፓርቲ አይነት ልዩነቶች ሳይሆን naturally ግድብን የመገደቡ ጉዳይ በእስልምና ሃይማኖት እንዴት ነው የሚታየው ብዬ ለማየት ሞከርኩ። የሆነ ጊዜ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምን አንድ ሰው ውሃ እኔ ጋ አለ ገድቤ እጠቀምበታለሁ፣ ከኔ በታች ያለ ሰው አትገድብ አለኝ አለ። አንተ ውሃውን ገድበህ ተጠቀም፣ ነገር ግን ገድበህ አታስቀር፣ ከተጠቀምክ በኋላ ውሃውን ልቀቅለት አለ። ከዛ በኋላ ሰውየው እንዴት እንደዚህ ይሆናል? እሱ ተጠቅሞ ነው እንዴ ለኔ የሚለቀው? ስለዚህ መገደብ የለበትም አለ፣ ግብጾቹ ዛሬ እንደሚሉት። ከዛ ምን አሉ? ያ የገደበውን ሰው ገድብና ተጠቀም፣ እንዲያውም ከፈለግ አትልቀቅለት። እንዲህ አይነት አስተሳሰብ ካለው አትልቀቅለት። ሰው በራስ ሜዳ በራስ ማሳ እኔ ልጠቀም አንተ አትጠቀም ከሆነ እስልምና ጋር ያለው እኔ የማውቀው ይሄ ነው። ስለዚህ በጋራ ሆነን የሀገራዊ እሴቶቻችንን ግብፅም ይሁን አሜሪካም ትሁን ሌላም ሰው ቢሆን ጣሊያኖች የሰው ሀገር ሄደው የሰው መሬትና ሕዝብን ይገባናል አሉ። እኛ ማንም ጋር አልሄድንም። ውሃውም naturally እኛ ጋር ነው ያለው። ሁሉ ነገሩ እዚሁ naturally ነው። ስለዚህ ያኔም በአድዋ ድሉ የመጣው አንዱ ፍትህና እውነት እኛ ጋር ስለሆነ ነው። አባይ ላይም ህዳሴ ላይም የሆነ ነገር ቢመጣ አላህም የሚቆመው ከፍትህና ከእውነት ጋር ነውና እናሸንፋለን እላለሁ። አመሰግናለሁ።
እንኳን ለዚህ ታላቅ ቀን ሁላችንንም እግዚአብሔር በሰላም አደረሰን። ለአድዋ ጦርነት ተሰልፈው መስዋዕት ለሆኑት ድልንም ለእኛ ብቻ ሳይሆን ለመላው አፍሪካ እንዲሁም ደግሞ ለእስያ ላሳዩ ለቀደሙ ወገኖቻችን ረዘም አድርገን በጭብጨባ እናመሰግናቸዋለን። በጣም አመሰግናለሁ። ኢትዮጵያዊነት ግርማ ነው። የሚያስፈራ ግርማ፣ አስደንጋጭ ግርማ። ይሄን የሚለው ኢሳይያስ የተባለ ነቢይ ነው። ኢትዮጵያዊነት መስፈሪያ ይለዋል። መስፈሪያ፣ ሚዛን፣ መስፈሪያ፣ መለኪያ ይለዋል። በዓለም ታሪክ ውስጥ ምድር ከተፈጠረችበት ጊዜ ጀምሮ የሰፈረ፣ የለካ፣ የረገጠ፣ ቢዘመትበት የማይሸነፍ፣ በግፍ ያልዘመተ፣ ለስላሳና ጠይም ቁመተ ረዘም ያለ ማለት ኢትዮጵያ ነው። ይሄ ኢትዮጵያ የሚለው ስም ጦቢያ ከሚለው ጋር አንድ ይሆናል። ኢትዮጵያ ማለት በግሪኩ ያለው ነው ብዙ ሰው የሚወስደው። ይሄ modern scholars የዘመኑን የቅርቡን ይወስዱና ወይም የነ ሆሜርን አጠቃቀም ወደ ኋላ ላይ ያጣምሙታል። ኤቶፕስ የግሪክ ቃል ነው ብለው ኤቲዮ የሚለውን ቃል ይወስዱና ኦፕስ ኤቲዮ I burn ኦፕስ face በሚል ይወስዱና black burned face ወይም black burned brown face የሚል ትርጉም ይሰጡታል። ፍጹም ከዚህ አልስማማም። ለምን? በግሪኩም ከሄድን ኢትዮጵያ ካልን ኦፕስ ሳይሆን መጨረሻው ፒያ፣ የግሪክ ፒያ place ማለት ነው፣ ቦታ ማለት ነው። የመጀመሪያው ደግሞ ኢትዮጵያ ስንል ኤቶስ life። ስለዚህ ኢትዮጵያ ማለት place of life፣ የህይወት መገኛ፣ የህይወት መጀመሪያ፣ የሰው ዘር ምንጭ ማለት ነው። ይሄ ነው ኢትዮጵያ። ሌላው የአረብኛው አትያብ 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 በአረብኛ ቅመም ሽቶ ማለት ነው። አንተ ኢትዮጵያዊ፣ አንቺ ኢትዮጵያዊ፣ ቅመም ነህ፣ ቅመም ነሽ፣ ሽቶ ናችሁ። ዓለም የሚጣፍጠው በዚህ ነው። ይሄ የተጠና ነው የምነግርህ፣ ተረት አይደለም። የተጠና ነው። እኔም በትንሿ እድሜ የለፋሁበትን ነው የምነግርህ። ምዕራቡማ ከ church ኣችን ጀምሮ Oriental church ይላል። Oriental ምን Oriental የሚለው አሁን ለምሳሌ ኦርቶዶክስ Oriental church እንላለን እኛ ራሳችን። Oriental ማለት ኤዥያ ነው፣ እዛ መካከለኛው ነው። ከምን ሊያወጡ እኮ ነው? ከአፍሪካ ሊያወጡ። አፍሪካ እነ ዴቪድ ሁም ሳይቀሩ ፈላስፎች የተባሉ ታላላቅ ሰዎች አፍሪካ ለሰው የሚነግረው ታሪክ የለውም ይላል፣ ባዶ ነው ይላል። ባዶ ግን አይደለም። የኢትዮጵያ ታሪክ ለዓለም የሚያበራ ሆኖ እናየዋለን። ኢትዮጵያ ማለት አበባ ማለት ነው። እስቲ ትንሽ ተያዩ፣ መልካችሁን ሁላችሁም ይታያል፣ መብራት አለ። ተያዩ፣ እስቲ ተያዩ፣ ትንሽ ተያዩ። ቀይ የለም አለ ቀይ፣ ጥቁር የለም፣ ጠይም የለም። ይሄ ቻይና ሂድ እንደ ዶሮ ጫጩት አንድ ነው። አውሮፓ ሂድ አንድ ነው። ይሄ መልክ ያለው እዚች ምድር ላይ ብቻ ነው። ሌላ አፍሪካ ውስጥ እንኳን አይገኝም። ኢትዮጵያ ማለት አበባ ማለት ነው። ይኸውልህ ይሄ በዘመኑ ይሄ ቅድም እንደው ስንነጋገራቸው የነበሩት እኮ እብድህል ገዝቼ ሚስቴን አሳበድኳት እንዳለው ሰውዬው። ሰው ቤት ሄዶ ፈንዲሻ ቆሎ በላ። ፈንዲሻ ቆሎ፣ ኧረ ምንድን ነው ያለ? ፈንዲሻ ቆሎ በቆሎ እኮ ነው። የት ነው የሚገኘው? ሱቅ አለልህ። ሄደና ገዛ። ቤት ገብቶ ቆይልኝ አላት ለሚስቱ። ቁጭ ብሎ ሊበላ ነው። ለካ መክደን አለባት ስትቆላ። ጧ ሲል እዛ ትሮጣለች። ጧ ሲል እዛ ትሮጣለች። እሱ ሊበላ የነበረው እየበነነ ማለቅ ጀመረ። እብድ እህል ገዝቼ ሚስቴን አሳበድኳት። የዘመናችን ሊቃውንት እባካችሁ የአውሮፓን እብድ እህል ገዝታችሁ ይሄን መልካም ሕዝብ አታሳብዱት። የአውሮፓን ከንቱ ነገር ይዛችሁ ይሄን ከንቱ ነገር አታምጡ ወገኖቼ። ይሄ ነው ችግራችን። እማንክደው ነገር ልንክደው አንችልም። ለምሳሌ ኢትዮጵያ የጊዮርጊስን ታቦት ይዘው በጣሊያን ዘመቻ ላይ ተሳተፉ። ልሰርዝልህ አልችልም፣ ልቀይረው አልችልም። እኔ ባልነግርህ ይሄንን ነገ የሚመጣው ልጅ ጉግል ያደርጋል። ጣሊያኑ ራሱ ምን አለ መሰለ፣ በነጭ ፈረስ ላይ ያለውን አልቻልነውም አለ። ዛሬ ጊዮርጊስ ነው። ሌላው የማይለወጥ የማይቀየር ነገር ልንገርህ። መቼ ነው ሁለት የሚዘመቱብን? በበዓለ 50 ስጋ እየበላ ሁለቴም ለገና ጾም እንደገና በአብይ ጾም የመጡብን ያውቃሉ። ግን የኢትዮጵያ ሕዝብ ሁሉም ተያይዞ ነው። ክርስቲያኑ የራሱ ታሪክ አለው፣ እስላሙ የራሱ ታሪክ አለው፣ አበበ የራሱ ታሪክ አለው፣ መገርሳ የራሱ ታሪክ አለው፣ ሀጎስ የራሱ ታሪክ አለው። አማርኛ ተናጋሪ ነው የምልህ እኔ። አማርኛ ተናጋሪ ኢትዮጵያዊ ነው የምልህ። ኦሮምኛ ተናጋሪ ኢትዮጵያዊ፣ አፋርኛ የምታወራ፣ ሀዲይኛ፣ ጉራጌኛ፣ ሶማልኛ፣ ሌላውንም ቋንቋ አውራ፣ አንድ ኢትዮጵያ ነህ። አንድ ኢትዮጵያ። ኢትዮጵያ ይሄ ነው። ይሄ ነው ኢትዮጵያዊነት እንጂ ዝም ብሎ ኢትዮጵያዊነት እንደ ተረቱ እንዳልኩ የአውሮፓን ተረት አምጥቼ ላወራልህ አይደለም። ያ አይነ ስውሩ ተራኪ ሆሜር የዛሬ 2800 ዓመት የጠራትን ኢትዮጵያ፣ የሄሮዶቱስን ኢትዮጵያ፣ የኢፎረስን ኢትዮጵያ፣ የፕሌቶን አትላንቲስ፣ የቶማስ ሙርን ዩቶፒያ፣ የፍራንሲስ ቤከንን New Atlantis ኢትዮጵያ አይደለም ይሄን ሁሉ የጻፈው። ኢትዮጵያ ማለት ፍቅር፣ ኢትዮጵያ ማለት በአንድ ላይ የሚኖር፣ ኢትዮጵያ ማለት በጸጋ የሚኖር ተብሎ የተገለጸለት ሕዝብ ነው። የዛሬዋን ዘመን አይታችሁ ኢትዮጵያ የሚለውና ኢትዮጵያዊነትን በዛሬ ሂሳብ አትዩት። በትላንትና አባቶቻችሁ እንዳትወቀሱ ያን የቀደመ ክብራችሁን እወቁ። ኢትዮጵያ ግርማ ነው። ኢትዮጵያ ሞገስ ነው። ኢትዮጵያ ጸጋ ነው። ይሄ ነው ኢትዮጵያ። ትልቁ ነገር ይሄ ነው እንጂ ሌላ አይደለም። ሌላ ቀርቶ ዓለም ይሄ ኢትዮጵያ የሚለው ስም እንዴት ይጥፋ? The Black Mischief የሚባል እንግሊዝ ውስጥ የተጻፈ መጽሐፍ አለ። ድንገት ያያችሁ ሰዎች ካላችሁ የቆየ ነው። ወደ አፍሪካ ስትሄዱ እና አጠቃላይ ወደ ኢትዮጵያ ስትሄዱ ተጠንቀቁ ይላል። ኢትዮጵያ እንደ ሌላ የአፍሪካ ሀገር አይደለችም። ህዝቡም ኃይለኛ ነው።
ስድቡ ሳይቀር ነጭ ነጫጭባ ነው የሚለው ብሎ ጽፏል። ተመልከቱ። አሁን ይሄ ምንድን ነው የሚያሳያችሁ? ያለንን ክብርና ጸጋ ነው። አስፈሪነት፣ ግርማ፣ ጸጋ፣ ሞገስ የምንለው ይሄ ሁሉ ነው። ይሄን የሰጠህ ፈጣሪ ነው። በቃ በተፈጥሮ የሰጠህ ነው። አትቀይረው። ነብርን ዥንጉርጉርነቱን አይቀይርም እኮ የተባለው ዝም ብሎ እኮ አይደለም። አይለወጥም። ይሄ የማይለወጥ ማንነትህን ለጊዜው የሆነ ነገር መፍጠር ትችላለህ። እንደ ዘመነ መሳፍንት፣ እንደ ዘመነ መሳፍንት እዛም ጋር አንድ መሪ፣ እዛም ጋር አንድ መሪ፣ እዛም ጋር አንድ መሪ። ኢትዮጵያ የምትታመምባቸው ጊዜዎች አሉ። እቺ እናት የምትታመምበት ጊዜ አለ። ይሄ የህመም ሰዓት ሊሆን ይችላል። የፈውስ ሰዓት ደግሞ ይኖራታል፣ አላት። የበረከት ሰዓት አላት፣ ይመጣል፣ አይቀርም። ይሄ ሊመጣ የሚችለው ግን ምንድነው? እኛ እርስ በርሳችን በመዋደድና በመፋቀር ብቻ ነው፣ ሌላ የለም። የጠላትን ሴራ እወቁበት። ኢትዮጵያውያን በተለያየ ስፍራ የምትኖሩ የክርስቲያን ልጆች፣ የእስልምና ልጆች፣ የእስልምና እምነት ተከታዮች፣ የሌላም እምነት ምንም አይነት እምነት ተከታዮች የሆናችሁ በጠቅላላ የጠላትን ሸር እወቁበት። ኢትዮጵያን አለ ታዲያ ጀነራል ዶቦኖ በጦርነት ሳይሆን በፕሮፓጋንዳ ነው። ስለዚህ ብዙ ብር የሚያስፈልገን ፕሮፓጋንዳ ሰርተን እናጣላው የሚል ነው። ይሄ ነው ዛሬ እኛ ላይ እየሰራ ያለው። ዛሬም ለኢትዮጵያ የምንመኘው የበረከት ምድር እንድትሆን ነው። ኢትዮጵያ የግርማ ምድር፣ ኢትዮጵያ የሞገስ ምድር ናት። ማንም የሚደግፍህ እንደሌለ ግን እወቅ። ማንም አይደግፍህም። አውሮፓ ብትል፣ አሜሪካ ብትል፣ ማንም የሚደግፍህ የለም። ኢትዮጵያ የሚለው ስም ሌሎቹን ሁሉ የሚያስፈራ አይነት ስም ስለሆነ፣ የሚያስደነግጥም አይነት ስም ስለሆነ ይሄ ስም ሊጠፋ ይገባዋል የሚል ብዙ የሚያስቡ ሰዎች አሉ። ለዛ መሳሪያ አለመሆን ራሱ አንዱ ኢትዮጵያዊነት ማለት እሱ ነው። ስለዚህ አንድ ሰው ያለውን ታሪክ አንድ ቦታ ተናግሬዋለሁ፣ በሱ ላብቃ። አንድ ጴጥሮስ የሚባል ልጅ መንገድ ላይ ሄደና በግን አገኘው። በግ የታላቁን ሀብት ካርታውን የታላቁን ሀብት ካርታ አግኝቻለሁ፣ እባክህ ትከተለኛለህ አለው። አዎ አለው። ሁለቱም ሲሄዱ አንበሳ ጋር ደረሱ። ፈራና ጴጥሮስ በኋላ ግን አንበሳ የታላቁን ሀብት ካርታ አግኝቼዋለሁ፣ ትከተለኛለህ? እሺ። ወደ ጨለማ ሲደርሱ ጴጥሮስ ፈራ። እንዴ ምን ያስፈራኛል? አንበሳ ከኔ ጋር አይደለም እንዴ አለ። ትንሽ እንደሄዱ ግመልን አገኙት። ግመል የታላቁን ሀብት ካርታ አግኝቼዋለሁ፣ ይኸው ወደዛ እየሄድን ነው፣ ትሄዳለህ እንዴ? ካገኛችሁት ምን አለበት? እኔም አብሬ እሄዳለሁ። ትንሽ ሲሄዱ ንስርን አገኙት። አሁንም ጴጥሮስ እንደዛው አለ። ንስርን ተከተለ። ወደ ባህሩ ሲጠጉ ትልቁን አሳ አንበሪ አገኙት። አሳ አንበሪ የታላቁን ሀብት አግኝቻለሁ ትከተለኛለህ አለው ጴጥሮስ። አዎ። ያን ባህር አሳ አንበሪው ላይ ቁጭ አሉና ጴጥሮስና እነዛ እንስሳትና አራዊት ልክ ተሻግረው ሲወጡ አንዲት ርግብ ጠበቀቻቸውና እንኳን ደስ አላችሁ የታላቁን ሀብት ምስጢር አገኛችሁት። የታል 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 አሉ። አብራችሁ ብትሆኑ ጨለማውን አለፋችሁ። አብራችሁ ብትሆኑ ብርዱን በበግ ቆዳ አለፋችሁት። አብራችሁ ብትሆኑ በረሃውን በግመል አብራችሁ ብትሆኑ ባህሩንም አለፋችሁት። የታላቁ ሀብት ምስጢር ማለት ፍቅርና አንድነት ማለት ነው። ይሄ ነው የታላቁ ሀብት ምስጢር። ስለዚህ ኢትዮጵያዊነት ማለት አንድ መሆን ማለት ነው። ይታየኛል የኢትዮጵያ ልጆች ጀማልና አበበ አንድ ላይ እጅ ለእጅ ሲሄዱ፣ ዘይነባና እነሆ አዜብ ላይ ተያይዘው ሲሄዱ፣ የኢትዮጵያ ልጆች እርሳና ሀጎስ አንድ ላይ ተያይዘው ሲጫወቱ ይታየኛል። የኢትዮጵያ ምድር ማለት ለጊዜው ብትታመም እንደገና ይነሳ ማለት ነው፣ ጸጋ ማለት ነው። የማይወድቅ ስም ማለት ዓለም ላይ ኢትዮጵያ ነው። ይሄ ስም የሚወድቅ ስም እንዳይመስልህ። ዛሬ ያለውን ለጊዜው ያለውን ችግር ተመልክተህ፣ ለጊዜው ያለውን ችግር ተመልክተህ እችን የተጎዳች ኢትዮጵያ እንዳትንቃ። አንድ ነገር ልንገርህ፣ አንድ ነገር፣ በእናት ጠባሳ እንዳትስቅ፣ በእናት ጠባሳ እንዳትስቅ። አንድ ልጅ ነበር በእናቱ ጠባሳ የሚስቅ። በእናቱ ጠባሳ ይስቃል፣ ያፍርባታል።
ሰው ፊት ያፍርባታል፣ በሌላ ቦታ ያፍርባታል። አንድ ቀን ምን አለችው? ልጄ ልጄ በጠባሳዬ ታፍራለህ። ልጄ ልንገርህ፣ አንተን ከእሳት ለማዳን ብዬ እኔ እሳት ውስጥ ገብቼ ነው ይሄ ፊቴ ላይ ያየኸው ጠባሳ። ልጄ በጠባሳ አትፈር፣ አንተን ላድን ነው። አንተ የክርስቲያን ልጅ፣ አንተ የእስላም ልጅ፣ ኢትዮጵያ በሚለው ስም አንተ አማርኛ ተናጋሪ፣ አንተ ኦሮምኛ ተናጋሪ፣ አንተ ትግርኛ ተናጋሪ፣ የትኛውንም ቋንቋ ተናጋሪ፣ በእናትህ በኢትዮጵያ አትፈር፣ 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 አትፈር። ኢትዮጵያ ማለት ክብር ነው። ኢትዮጵያ ማለት ነው። ኢትዮጵያ ማለት ነት ነው። ኢትዮጵያ ማለት ጀግንነት ነው። ኢትዮጵያ ማለት መፈር ነው። ኢትዮጵያ ማለት የማይፈርስ ስም ነው። ኢትዮጵያ ማለት የማይወድቅ ስም ነው። ማለት ኢትዮጵያ ቅድም ወንድሜ እንደተናገረው ጠፍቶ የሚቀር ሳይሆን ለዘላለም የሚያብብ የእግዚአብሔር ስም ኢትዮጵያ ክብር። ድንግል ማርያም አትለየን። ለክርስቲያኑም ለእስላሙም ሰላም ይስጥልን፣ የአባቶቻችንን ያክብርልን። ኢትዮጵያዊነት የትም ቦታ ብትሄድ ቀና ብለህ ነው የምትሄደው። ሌላ አፍሪካ ሀገር ይሳቀቃል። ኢትዮጵያ ቀና ብሎ የመሄድ ክብር ነው።